የዓለምን የእግር ኳስ አፍቃሪያንን ቀልብ የሚገዛውና ከሌሎች ሊጎች በብዙ የሚወደደው ተወዳጁ የእንግሊዝ ፕሪምየር ሊግ የ2025/26 አዲሱን የውድድር ዘመን በይፋ ጀምሯል። በክረምቱ የተጫዋቾች ዝውውር ላይ የሚሳተፉ የፕሪምየር ሊጉ ክለቦችም ወጪ አድርገዋል። በአውሮፓ እግር ኳስ የማይሳተፈውና 200 ሚሊዮን ፓውንድ በላይ ገንዘብ በማውጣት ኦልድትራፎርድ ላይ አዳዲስ ተጫዋቾችን ማንቸስተር ዩናይትድ አድርሷል። በውድድር ዓመቱ ብቸኛ በአውሮፓ የውድድር መድረኮች ወጥቶ በብቸኝነት የሚፎካከርበት የሀገር ውስጥ ሊግ ውድድር ብቻ መሆኑ ደግሞ ለገናናው ማንቸስተር ዩናይትድ ጥሩ ዓመት የሚጠብቀው ይመስላል። በአሰልጣኝ ሩበን አሞሪም ፊት አውራሪነት የሚመራው የኦልድትራፎርዱ ጦር አስፈሪ ስብስብ ለመገንባት ወሳኝ የፊት መስመር ተጫዋቾችን ዝውውር አጠናቋል። በዝውውሩ ገበያ ላይም እጁ ረዝሞ ነበር የተቀመጠው። ሊቨርፑልን፣ ማንቸስተር ሲቲንና ቸልሲን እንዲሁም አርሰናልን ይፎካከራሉ ተብለው ከተቀመጡት ክለቦች መካከል ማንቸስተር ዩናይትድ ተቀምጧል። ጤና ይስጥልኝ ተመልካቾቻችን፣ የማህደር ስፖርት ፕሮግራማችን ተጀምሯል። በዛሬው የማህደር ስፖርት ፕሮግራማችን በ2025/26 የውድድር ዓመት ላይ የትኛው የፊት መስመር ጥምረት አስፈሪ ይሆናል ወይንም ደግሞ የተዋጣለት ይሆናል የሚለውን ከተለያዩ የመገናኛ ብዙኃን ያገኘነውን መረጃ ለዛሬ በማህደር ስፖርት ፕሮግራማችን አዘጋጅተነዋል። ፕሮግራሙን በማዘጋጀት ዳናይት ሲሳይ ከእናንተ ጋር ቆይታ አደርጋለሁ።
Florian Wirtz,
Viktor Gyökeres,
Omar Marmoush,
Hugo Ekitike,
Benjamin Šeško,
Erling Braut Haaland,
Bryan Mbeumo.
የማንቸስተር ከተማ ኩራት ይሉታል የማንቸስተር ከተማ ነዋሪዎች። ማንቸስተር ዩናይትድ ይህን ገናና ክለብ በአዲስ መልኩ ያስፈረሟቸው ተጫዋቾች ክለቡን ለመጠገን ተዘጋጅተዋል። አዲስ የፈረሙት የፊት መስመር አጣማሪዎቹ ቤንጃሚን ሼሽኮ ብዙዎች አዲሱ ዝላታን ይሉታል። ኦልድትራፎርድ ላይ ደርሷል። የብዙ የአውሮፓ ክለቦችን ገናና ጥያቄ ውድቅ አድርጎ Theatre of Dreams የደረሰው ሼሽኮ ማንቸስተር ዩናይትድ ከአውሮፓ ተሳትፎ የለውም። ይህ ወሳኝ አጥቂ ግን ይህ ክለብ ዳግም ልዩነት ፈጣሪ ሆኖ እንዲከሰትም የራሱን ድርሻ እንደሚወጣ ይጠበቃል። 15ኛ የወጣው በአውሮፓ እግር ኳስ የማይሳተፈው በእግር ኳስ ዝውውሩ ላይ በእጅጉ ተሳትፏል። በውጤት ተጽዕኖ ላይ ቢኖረውም የቀድሞ ኃያልነቱን ተከትሎ ሶስት ልዩነት ፈጣሪ ያላቸውን ተጫዋቾች ኦልድትራፎርድ ማንቸስተር ዩናይትድ አድርሷል። ለማንቸስተር ዩናይትድ የውጤት ግንባታ ሀያል መሰረት ከሚጥሉትና ዓለም ላይ አሉ ከሚባሉት ተጫዋቾች መካከል አንዱ ነው ቤንጃሚን ሼሽኮ። ለ45 ቀናት ከማንቸስተር ዩናይትድ ጋር ሲደራደር የነበረው ብሪያን ምቤሞም አንዱ ነው። የነ ቶትናምንና ኒውካስል ዩናይትድን ጥያቄ ውድቅ አድርጎ ነው ዩናይትድ የደረሰው። አሁን ማንቸስተር ዩናይትድ ለመነሳት ጥረት እያደረገም ይገኛል። ኦማር ባሬዳ በማንቸስተር ዩናይትድ አስተዳደራዊ መዋቅር ላይ ገናናውን ለመመለስም አስቧል። ካሪንግተንን በዘመናዊ መንገድም አስበዋል። እንደ ገናና ታሪኩ ውሎ ማደር የተሳነው ማንቸስተር ዩናይትድን በድጋሚ እንደገና ገንብተውታል። አሁን ታላቅ ቀለም ለማምጣትም ተዘጋጅተዋል። ማቲያስ ኩኒያ፣ ቤንጃሚን ሼሽኮና ብሪያን ምቤሞም ጥንቅቅ ያለ ድንቅ ጥምረት ወደፊት የዓለምን እግር ኳስ ይቆጣጠራሉ የተባሉ የ9 ቁጥር አጥቂዎችም በሊጉ በትልልቅ ክለቦች የምናይበት የውድድር ዓመት እንደሚሆን ብዙዎች ሀሳባቸውን አስቀምጠዋል። በክረምቱ የተጫዋቾች ዝውውር ላይም ክለቦች በሚገባ በንቃት ተሳትፈዋል። ከዚህ በፊት የነበሩ ወሳኝ ጥምረቶችን ለማስታወስ ያክል ሊቨርፑል ሳዲዮ ማኔና ሞሐመድ ሳላህ በጥምረት 166 ግቦችን አስቆጥረዋል። ማንቸስተር ሲቲ ላይ አጉዌሮና ዴቪድ ሲልቫ፣ አርሰናል ላይ የቀድሞዎቹ ቴሪ ዳንኤል ኦንሪና ዴኒስ ቤርካምፕ ጥምረትም በብዙዎቹ የሚታወስ ነው። የቶትናም ሆትስፐርስ የሶን ሆንግሚንና ሃሪ ኬን ጥምረትም በፕሪሚየር ሊጉ ድንቅ ጥምረት ካስመለከቱን ክለቦች መካከል ወደ ኋላ መለስ ብለን እናስታውሳቸዋለን። የትኛው ክለብ በልጦ በዘንድሮ የውድድር ዓመት ላይስ ጥምረቱን ያስመለክተን ይሆን የሚለው ደግሞ በጉጉት እየተጠበቀም ይገኛል። ማንቸስተር ሲቲ፣ አርሰናል፣ ቸልሲ፣ ሊቨርፑል አሊያስ ማንቸስተር ዩናይትድ የተዋጣለት ጥምረትን ያስመለክቱናል። ቤንጃሚን ሼሽኮ፣ ማቲያስ ኩኒያ፣ ብሪያን ምቤሞ ማንቸስተር ዩናይትድ ራሱን ለማሳደግ በሌላ ቀለም ብቅ ያለበት ዓመት ነው።
በማንቸስተር ሲቲ ቤት ኦማር ማርሙሽ፣ ኤርሊንግ ብራውት ሃላንድ የሲቲ የቡድን ግንባታ ላይ ይገኛሉ። ሊቨርፑል ህያው ኮከቡ ሞሐመድ ሳላህ እና ኮዲ ጋክፖ ሲነሱ ዳርዊን ኑኔዝን ወደ ሳውዲ ቢያቀናም ኤኪቲኬን አምጥተዋል። አርሰናል የቪክቶር ዮኬሬሽና የሳካ ጥምረትም ተስፋ የተጣለበት ነው። የትኛው ይዋጣለታል የሚለውን ይጠበቃል እንጂ ዘንድሮ ፕሪምየር ሊጉ ላይ ለውጥ እንመለከትበታለን። ለወደፊቱም የዓለምን እግር ኳስ ይቆጣጠራሉ ተብለው የሚታሰቡ የ9 ቁጥር ተጫዋቾች በፕሪምየር ሊጉ ላይ ነበሩ። በትልልቅ ክለቦች ላይ የምንመለከትበት የዝውውር ገበያም ምን ያክል በንቃት እንደተሳተፉም የምናይበት፣ በክለቦች መካከል የሚደረገው ትንቅንቅም በጉጉት የሚጠበቅ ነው። በፕሪምየር ሊግ እንደዚህ አይነት ጥምረቶችን ትልልቅ ቡድኖች ወልደዋል። ወደኋላ መለስ ብለን ስንመለከት ሞሐመድ ሳላና ሳዲዮ ማኔ፣ የሮበርት ፈርሚኖ ሚናም ሳይረሳ በቀዩ ቤት በየዓመቱ ከ30 በላይ ግቦችን የሚያስመለክቱን ነበሩ። 166 ግቦችን ማኔና ሞሐመድ ሳላህ በጋራ የሚያስቆጠሩበት ዓመት ይታወሳል። የአጉዌሮና የዴቪድ ሲልቫ በሲቲ ቤት፣ ቴሪ ዳንኤል ኦንሪና ዴኒስ ቤርካምፕ በአርሰናል። በማንቸስተር ዩናይትድ ቤት አዲስ ነው ቤንጃሚን ሼሽኮ፣ ማቲያስ ኩኒያና ብሪያን ምቤሞም ወደ 200 ሚሊዮን ፓውንድ በሚጠጋ ወጪ ነው ማንቸስተር ዩናይትድ ልዩነት ፈጣሪ ጥምረቱን ኦልድትራፎርድ ያደረሰው። ይህ አዲስ ጥምረት ነው። ክለቡ ምን ያክል ሊዋጣለት ይችላል የሚለው ጊዜ ሊወስድ ይችላል። አሁን ስንመለከት ሼሽኮ 22 ዓመቱ ነው። ለአሁኑ ብቻ ሳይሆን የወደፊት አጥቂም ነው። ግቦችን ከተለያዩ አንግሎች ማስቆጠር የሚችል ተጫዋች ነው። በተክለ ሰውነቱ ብቻም ሳይሆን በፍጥነት የሚያጠቃ የኳስ አረዳድ ክህሎቱም ልዩነት የሚፈጥር ተጫዋቾች ነው። በላቦራቶሪ አንድ አጥቂ እንስራ ቢባል እንኳን ማንን ይመስላል? ሼሽኮን ይመስላል ብለው ገልጸውታል። በእግር ኳስ ብዙ የተራቀቁ ሁሉ ሁሉ ነገር ያለው አጥቂ ነው። ጊዜ ይፈልጋል። ግን ማንቸስተር ዩናይትድ በፊት መስመሩ ላይ ያመጣቸው ተጫዋቾች በእርግጠኝነት ከባድ የማጥቃት መስመር እንደሚፈጥሩለት ግን መገመት አያዳግትም። የምዕራብ ለንደኑን ክለብ ቸልሲን እንወስዳለን። የአውሮፓ ቻምፒየንስ ሊግ ያሳካውን የፓሪሱን ክለብ በአሜሪካ በተከናወነው የዓለም ክለቦች ዋንጫ ላይ ዋንጫውን ከጉሮሯቸው ነጥቋል። በዝውውሩ ላይም በስፋት ተሳትፏል። ብዙ ተጫዋቾችን በመሸጥ ራሱን አጠናክሯል። ከነባሩ ተጫዋቾቹ ጋር አዲስ ተጫዋቾችን በማጣመርም ኤንዞ ማሬስካ በውድድር ዓመቱ ላይ ጠንካራ የፊት መስመር ጥምረት ለመስራት አስበዋል። ጃኦ ፔድሮ፣ ኮል ፓልመር አይነት ግብ አነፍናፊ ተጫዋቾች በስብስብ ውስጥ ቢገኙም ሊያም ዴላፕም ከእነዚህ ተጫዋቾች መካከል ይገኛል። በክለቡ ያልተሰናበቱ እንደነ ክሪስቶፈር ንኩኩና ኒኮላስ ጃክሰን አይነት ተጫዋቾችም እጣ ፈንታቸው ያልተለዩ ናቸው። ቸልሲ የአጥቂ መስመሩ ፍጹም ልዩ ሆኖ እንደሚቀርብም መገመት ቀላል አይደለም ብለዋል የእግር ኳስ ተንታኞች። በዓለም ክለቦች ዋንጫ ላይ በዝውውሩ ቀድመው ራሳቸውን ያጠናከሩት ማንቸስተር ሲቲዎችም 2025/26 የውድድር ዓመት በአዲስ መሪውን የሚቀይር ውሃ ሰማያዊ እናያለን። ልፍስፍሱን ያለፈው ዓመት ማንቸስተር ሲቲን እንዳይመጣም ተጠናክሯል። በማንቸስተር ሲቲ ቤት እንደ ሪያን ቸርኪ አይነት ተጫዋች ጨምረዋል። ኤርሊንግ ብራውት ሃላንድና ኦማር ማርሙሽ ካለፈው ዓመት ጀምሮ አብረዋሉ። ዘንድሮም ፍጥነትንና መዋሃድን የምንጠብቅበት ሲቲ ቤት አለ። ይህም የሲቲ የማጥቃት መስመር ልዩ ያደርገዋል። አርሰናል ለረዥም ጊዜ ሲጠብቀው የነበረውን የ9 ቁጥር ቀዳሚ ተጫዋች አምጥቷል። አሁን ህልሙ የተፈታ ይመስላል መድፈኛው። በ3 ዓመት ውስጥም ሁለተኛ ደረጃን ይዞ መውጣት የሰለቻቸው የሚመስሉት አርሰናሎች የዘንድሮ የውድድር ዓመት ላይ በቅድመ ውድድር ጨዋታ ጀምሮ ያስመጡት ወሳኝ አጥቂያቸው ልዩነት ፈጣሪ እንደነበር ተመልክተዋል። አትሌቲክ ቢልባኦን በቅድመ ውድድር ጨዋታም ሲያሸንፉ የመጀመሪያ ግቡን ከማርቲን ዙቢሜንዲ ጋር የተላለፈችውን ኳስ እንዴት እንዳስቆጠራትና ቦታ ይዞ ቆሞ የተመለከቱ ሁሉ ዮኬሬሽ በዘንድሮ የውድድር ዓመት ላይ በሊጉ ምን ሊሆን እንደሚችል ይገምታሉ። ገና ሊጉ ከባድ ነው። ፕሪምየር ሊጉ የቅድመ ውድድር ጨዋታ አይደለም። ኤርሊንግ ብራውት ሃላንድ ብቻ ነው በፕሪምየር ሊጉ ግብ ማስቆጠር ላይ ያልተቸገረው። በመጣበት ዓመት ኳስ ሲይዝ ተከላካዮቹን ምን ማድረግ እንዳለበት ያውቃል ዮኬሬሽ። ቡካዮ ሳካ ጉዳት አይንካው እንጂ የአርሰናል ምርጡ ተጫዋች ነው። የቀኝ መስመር diamond ነው። ተከላካዮችን እንደ ልቡ ያልፋል። ለቡድን አጋሮችም ኳስን በሚገባ ያቀብላል። ሁሉ ነገር ነው። ብቻ ቡካዮ ሳካ ለአርሰናል የማይተካ ተጫዋች ነው። መፍትሄ የሚፈልገው የፊት መስመሩ ቦታ ደግሞ ሀቨርትዝ ተቀይሮ ሲገባ ብቻ ግብ ያስቆጥራል። ሙሉ 90 ደቂቃ አምኖ የሚጫወት ተጫዋች አይደለም ሀቨርትዝ።
የፕሪምየር ሊጉ አሸናፊ ሊቨርፑል ላይ ስንገባ ደግሞ ያለፈው የውድድር ዓመት በሊጉ የመጀመሪያ ቆይታ ዋንጫ ያሳኩት አሰልጣኝ አርኔ ስሎት ዘንድሮም ይህንኑ ለመድገም ስብስባቸውን በሚገባ አጠናክረውታል። የፊት መስመር ተጫዋቾቻቸው በተለያየ ምክንያት ከእነርሱ ጋር የሉም። ዲያጎ ዮታ በህልፈት ምክንያት፣ ዳርዊን ኑኔዝ ወደ ሳውዲ መሄዱ መጠነኛ ክፍተት ቢፈጥርም በእነርሱ ምትክ ግን ተጫዋቾችን አንፊልድ ላይ አድርሰዋል። ሁጎ ኤኪቲኬ፣ ፍሎሪያን ቨርትስ በጣም ፈጣሪ ተጫዋቾች ናቸው። ከእነርሱ ላይ ሞሐመድ ሳላህ አለ፣ ግብ አስቆጣሪ። የኮዲ ጋክፖ ሚናም ሳይረሳ የኒውካስል ዩናይትዱ የፊት መስመር ልዩነት ፈጣሪ ተጫዋች አሌክሳንደር ኢሳቅ የሚመጣ ከሆነ ደግሞ ሊቨርፑል አስፈሪ የፊት መስመር ጥምረት ከሚያሳዩት ክለቦች መካከል ይጠበቃል። ነገር ግን በሊቨርፑል ቤት አዳዲስ ተጫዋቾችን አምጥቶ በጊዜ የፊት መስመሩን መጠገን አሁንም የቤት ስራ እንደሚሆን ይጠበቃል። ከሁሉም ክለቦች አንጻር ማንቸስተር ሲቲ የተሻለ የፊት መስመር ጥምረትና ማጥቃት እንደሚታይበት ተጠብቋል። ኤርሊንግ ብራውት ሃላንድ ልምዱ አለው። ኦማር ማርሙሽም ከ6 ወር በፊት ነው የውሃ ሰማያዎቹ ቤት አድማቂ ሆኖ የከተመው። ኒኮ ጎንዛሌዝና ኩሳኖቭ በሲቲ የጨዋታ ቀመር ላይ ድንቅ የእግር ኳስ ክህሎት ያላቸው ተጫዋቾችን ኢቲሃድ አድርሰዋል። 2016 ጀምሮ ያለ ዋንጫ ዓመቱን አጠናቆ የማያውቁት አሰልጣኝ ፔፕ ጋርዲዮላ በተጠናቀቀው የውድድር ዓመት ላይ ብቻ ነበር ያለ ዋንጫ ያጠናቀቁበት የውድድር ዓመት። በድጋሚ ሲቲን ለመገንባትም ስብስባቸውን አጠናክረዋል። ዘንድሮ ማንቸስተር ሲቲ የሊቨርፑልን የሻምፒዮንነት ክብር ለመንጠቅም ግብ ጠባቂውን ትራፎርድን አምጥተዋል። በፕሪምየር ሊጉ ቀሩ የሚባሉ አጥቂዎች የሌሉበት የውድድር ዓመት መሆኑ ደግሞ የትኞቹ ክለቦች ፕሪምየር ሊጉ ላይ የተዋጣለት ጥምረት ያስመለክቱናል የሚለውን በጉጉት እንጠብቀዋለን። የማህደረ ስፖርት ፕሮግራማችን በዚህ መልኩ ተጠናቋል።